الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، يقول الله تبارك وتعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: أينما تكونوا يدرككم الموت ولو كنتم في بروج مشيدة. سورة النساء 78 ቁጥር። وقال تعالى: ولا تلقوا بأيديكم إلى التهلكة، إلى آخر الآية. ኢንሻአላህ ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ የዛሬዋ ትንሽ አጠር ያለች መልእክታችን كراهية الخروج من بلد وقع فيها الوباء فرارا منه፣ ወረርሽኝ በሽታዎች የተከሰተበት ሀገር ላይ ሆነን ስናበቃ ወረርሽኝ የተከሰተበትን ሀገር ወረርሽኙን ሽሽት ከሱ ለመዳን ከሱ ይተርፋለሁ ብሎ ወደ ሰላም ሆነው ሀገር ላይ ሸሽቶ መሄድ እንደ ኢስላም እንዴት ይታያል የሚሉትን አጠር ያለች መልእክት ኢንሻአላህ እናያለን። يقول الله تبارك وتعالى في محكم تنزيله ወረርሽኝ በሽታው ከተከሰተበት አገር ተነስቶ መውጣቱም እንደሚጠላ፣ እንደዚሁም ደግሞ የተከሰተበትን ሀገሩም መግባቱ። እስላም አንድ ነገር ሲያስቀምጥ ያለ ድንጋጌ ዝም ብሎ አይደለም ያስቀምጠው። ጠይብ፣ ይህንን ከቁርአን አያዎችና ነቢዩ ስ ሰለም ይላሉ የሚሉትን ነጥቦችን እናያለን። أينما تكونوا يدرككم الموت። الله عز وجل أينما تكونوا የትም ብትሆኑ አለ አላህ يدرككم الموت ሞት ያገኛችኋል። አሁን በዘመናችን ዓለምን ያናወጣት ያለው ኮሮና ቫይረስ ተብሎ የሚጠራው ቫይረስ የትም ቦታ ከአነው እንግዲህ ደጃል ሆኗል ማለት ነው። ሱብሓነላህ፣ ደጃልን እንኳን ይህን ያክል አልፈራ ነው። ምክንያቱም በአንድ እጁ ውሃ በአንድ እጁ እሳት ይዞ የሚመጣውን ደጃል እሱን እንኳን አልፈራ ነው። ሱብሓነላህ፣ ሐቂቀተን ፈተናዎች ብዙ ናቸው። ከፈተናዎቹ መካከል ደግሞ አላሁ ዐዘ ወጀል በተለያየ ነገሮች ይፈትናል። ከማ ቃል አላሁ ዐዘ ወጀል ፊ ሱረት አልበቀራ እንደተናገረው እኛ እንፈትናችኋለን፣ ولنبلونكم بشيء من الخوف والجوع ونقص من الأموال والثمرات والأنفس። መጨረሻው ላይ ምን አስቀመጠ? وبشر الصابرين የምትለውን አስቀመጠ። ولنبلونكم እንፈትናችኋለን በረሃብ በፍርሃት። አያችሁ፣ ረሃብ ትልቁ ፈተና ነው። ፍርሃት ትልቁ ፈተና ነው። ልክ አሁን ኮሮና ቫይረስን ከምንም በላይ ፈርተነዋል። ሐቂቃ ማለት ነው። ጠይብ፣ ከዛ ይሄ ብቻ አይደለም። ولنبلونكم بشيء من الخوف ከሚፈራ ነገር፣ من الجوع ከረሃብ፣ ونقص من الأموال ከንብረቶች ከመቀነስ። ዛሬ ባለሀብት ነበርክ፣ ነገ ትከስራለህ። ከዛስ አላህ የፈተና እንደሆነ አውቀህ በፈተናው በአግባቡ ከተወጣ ስየው ኸይር። والأنفس የምትወደው ቤተሰቦችን አላህ ይቀንስብሃል፣ ወደ አኺራ ይወስድብሃል። ትፈተናለህ፣ ወደድክም ጠላህም ትፈተኛለሽ፣ ወደሽም ጠላሽም። ከዛስ وبشر الصابرين ውጤቱ ይሄ ነው። ታጋሾችን አበስራቸው ይላል። ከዚህ ጋር ርዕሳችን ምንድን ነው? ኮሮና ቫይረሱን ፈርቶ ብዙ ወንድሞች ከአዲስ አበባ ወደ ክፍለ ሀገር የተጓጓዙ ነው። አሁን እንኳን የክልሉ መንግስታት አዋጅ አውጥቶ አግዶ አሉ። ማንነሽም አመልጣለሁ ብትይ ማምለጣችን መሄድም አይቻልም። ሸሪዓው ከ1441 ዓመት በፊት ምን ብሏል? መሄድ እንደሌለብን፣ በሽታ የተከሰተበት ወረርሽኝ በሽታዎች የተከሰተበት ቦታው መግባቱ ማግባብ አይደለም።
ለምሳሌ ገጠር ላይ ይህ በሽታ ከሌለ አዲስ አበባ ላይ ይህ በሽታ ያለ ከሆነ ወደ አዲስ አበባ መግባቱ አይደገፍም። ታዲያስ አዲስ አበባ ላይ ተከስቶ እየወረረ እያለ ሸሽተህ ወደ ገጠር መሄዱ ደግሞ ይሄ ምንድን ነው? ስህተት ነው። كما قال الله تبارك وتعالى أينما تكونوا يدرككم الموت፣ የትም ብትሆኑ ሞት ያገኛችኋል አላህ عز وجل። ከዛስ ولو كنتم في بروج مشيدة። ሱብሓነላህ፣ ድብቅ ሆነች የተሳሰረች ምሽግ፣ ማንም አይደርሳትም ማንም አይገባትም ብለህ ድብቅ በሆነች ምሽግ ውስጥ ብትደበቁ እንኳን ምን ሆነን አይቀርልህም ሞት። ምን ታደርጋለህ? ሞቷ መቱ ከችልልሃል ነው። ጠይብ፣ ከዛም በሌላው አይቀጥለና ደግሞ አላህ عز وجل ولا تلقوا بأيديكم إلى التهلكة። አያችሁ፣ በነፍሶቻችሁ በራሳችሁ በእጃችሁ ወደ ሞት ወይም ጥፋት ወደሚከሰትበት ቦታ ምን አታድርጉ፣ አትፍጠሩ። ያ ማለት ይሄ ወረርሽኝ በሽታ ተላላፊ ነው። ይሄ ወረርሽኝ በሽታ በትንፋሽ፣ በንክኪ፣ በተለያየ በሽታ የሚቀየር ነው። ስለዚህ ንጹህ በሆነ ቦታ ላይ ያለህ ተነስተህ የወረርሽኝ በሽታ ያለበት ቦታ ላይ ምን አታድርግ፣ አትግባ፣ ጥንቃቄ አድርግ ነው። ጠይብ፣ وعن ابن عباس رضي الله عنه፣ አብደላህ ኢብን አባስ የዘገቡት ሐዲስ፣ أن عمر بن الخطاب رضي الله عنه፣ ዑመር ብን ኸጣብ خرج إلى الشام፣ ወደ ሻም ወጣ፣ ወደ ሱሪያ ወጣ፣ ተጓዘ። حتى إذا كان ልክ ሲሆን بسرع በመንገድ ላይ ሄደ ተጓዘ እያለ لقيه أمراء الأجناد አቡ ዑበይደ ብን ልጀራህ እና አቡ ዑበይደ ብን ልጀራህ ዋና ዋናዎቹ ወታደሮቹ ዋና ዋናዎቹ አገኙት። ማንን? ዑመር ብን ኸጣብን። በሚያገኙ ሰዓት وأصحابه ባልደረቦቹም فأخبروه ነገሩት أن الوباء ወረርሽኝ በሽታ قد وقع بالشام በሶሪያ ላይ ተከስቷል፣ በሻም ሀገር ላይ ተከስቷል። ዑመር እንግዲህ አልገባም፣ ወደ ሻም ነው የተጓዘ ያለው። قال ابن عباس፣ አብዱላህ ብን አባስ አለ፣ فقال لي عمر፣ ዑመር ለእኔ አለኝ አለ፣ ادع لي المهاجرين፣ ሙሃጅሮችን ለእኔ ጥራልኝ አለው። الأولين የመጀመሪያዎቹን። فدعوتهم ጠራዋቸው፣ فاستشارهم አማከራቸው፣ ውይይት አደረጋቸው። طيب፣ ከዛ ውይይትን ሲያደርጋቸው فاختلفوا فأخبرهم ነገራቸው أن الوباء قد وقع بالشام፣ በሶሪያ ላይ በሻም ሀገር ላይ ወባው እንደተከሰተ ነገራቸው። ይህ ወባ ተላላፊ ነው፣ ወረርሽኝ ነው፣ አደጋ ነው። ከዛስ فاختلفوا ተፈራረቁ፣ የተለያየ ሀሳብ አመጡ። وقال بعضهم ከፊሎቻቸው አሉ خرجت لأمر ለጉዳይ ወጥተሃል፣ ولا نرى አንመለከትም፣ أن ترجع عنه ከዚህ ነገር ወደኋላ ልትል አይገባም አሉ። طيب، وقال بعضهم ከፊሎቹ አሉ معك بقية الناس ከአንተ የተወሰነው ሰው ቀርቷል። وأصحاب رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ሰሓባዎች ቀርቷሉ። ولا نرى أن تقدمهم በዚህ ወረርሽኝ በሽታ ላይ አሳልፋ እንድታስገባቸው ግን አንወድም አሉ። طيب، على هذا فقال ارتفعوا عني ثم قال ادع لي للأنصار አንሳሮችን ጥሩልኝ አለ ዑመር ብን ኸጣብ። فدعوتهم ጠራቸው፣ فاستشارهم አሁን እነሱንም አማከረ። ሙሃጅሮችን መጀመሪያ ያማከረው። ሙሃጅሮች ሁለት አይነት ሆኑ። ከፊሎቹ እንግባ ጉዟችን ጉዞ ነው ቀጥለናል። ከፊሎቹ እነዚህን አላህ መልእክተኛ ሰሓባዎችን በዚህ ጥቃት በዚህ ወባ ወረርሽኝ እያወክ ይዛቸው አትግባ የሚል ነገር ሀሳብ አስቀምጡ። ከዛ በኋላስ እንግዲህ አሁን አንሳሮችን ጥሩልኝ አሉና አንሳሮች ተጠሩ። አንሳሮች ተጠሩና ከዛ በኋላ فاستشارهم فسلكوا سبيل المهاجرين የሙሃጅሮችን መንገድ ገቡ። واختلفوا كاختلافهم ልክ ሙሃጅሮች እንደተለያዩ አንሳሮቹም ተለያዩ። فقال አሉ ارتفعوا عني በሉ እንግዲህ ዞር በሉ ከኔ አለ። ثم قال ادعوا لي من كان هاهنا من مشايخة قريش፣ የቁረሾች ዋና ዋና ሽማግሌ የሆኑ ተሰምነት ያለ ሽማግሌዎችን ጥሩልኝ አለ። دعوتهم فلم يختلف عليه منه رجلان፣ ከዛ ሽማግሌዎች ማናቸውም ከሱ አልተፈራረቁም። ከዛስ ይሄ ብቻ አይደለም። فقالوا نرى أن ترجع بالناس፣ እኛ እንደኛ ሀሳብ አሉ ሽማግሌዎቹ፣ እነዚህ ሰዎችን ይዘህ ብትመለስ የሚል ሀሳብ አለን አሉ። ولا تقدمهم على هذا الوباء፣ በዚህ ወረርሽኝ በሽታ ላይ ይዛቸው እንዳትገባ የሚል ሀሳባቸውን አስቀመጡ ሽማግሌዎች። فأصبحوا عليه فنادى عمر፣ ዑመር ብን ኸጣብ ጠራ፣ في الناس በሰዎች ተጣራና إني مصبح على ظهري፣ እኔ መንገዴ በመጓዝ በመገስገስ ላይ ጀምሬያለሁ። فأصبحوا علي፣ ተከተሉኝ፣ አማሊዱ ቀጥሉ ጉዞ አለ። فقال أبا عبيدة ዑበይድ ብን ጀራህ አለ أفرارا من قدر الله አለ፣ ከአላህ ውሳኔ ከአላህ ቀደር እያመስከ ነው፣ ሽሽት ነው ከዚህ ጉዳይ አለ። ማን? አባ ዑበይድ ብን ጀራህ። ዑበይድ በነገራችን ላይ ዑበይድ ብን ጀራህ ኢንሻአላህ በሌላ ርዕሳችን ምናይ ይሆናል። የበርካታ ሰሃባዎች ወረርሽኝ በሽታዎች ከሞቱት አንዱ ጀግናው ሰሃባ አባ ዑበይዳ ነው። አባቱን ጦር ሜዳ ላይ ለጂሃድ ደም ያፈሰሰ ጀግና ሰሃባ ነው። የአላህን ቀደር ውሳኔ መሸሽ ነው እንዲህ አለው። فقال عمر አለ لو غيرك قالها يا أبا عبيدة وكان عمر يكره خلافه፣ አንተ እንዳልከው ሌሎች ሰዎች ቢሉ ኖሮ ኸይር ጥሩ ነበር አለ። ነገር ግን ሌሎችም ሰዎች እንዲህ ቢሉ ኖሮ የአንተን ሀሳብ አልቃረንህም ነበር አለው። ታደስ وكان عمر يكره خلافه፣ የአባ ዑበይድ ብን ጀራህ ሐሳብን መቃረን እየጠላ ነገር ግን ጉዞን ቀጠለ። نعم نفر من قدر الله إلى قدر الله አለው። ሱብሓነላህ። አዎ እንሸሻለን፣ ከአላህ ቀደር ወደ አንዱ ቀደር እንሄዳለን አለው። ልብ በሉ። ከዛስ أرأيت እስቲ ንገረኝ አለው። ለአንተ ግመሎች ኖሩ፣ ሁለት ግመሎች ኖሩክ። አንዱ ግመል ምን ውስጥ ገብቷል? ባህር ውስጥ ገብቶ፣ አንደኛው ግመል ደግሞ ጫፍ ላይ ነው ያለው። እዛ ውስጥ የገባውን ተከትለህ ትገባለህ ወይስ ያስከውን ግመልህን ለማዳን ጥረት ታደርጋለህ አለው። ልክ እንደዛውም እኔም ላይ አደራ ነው እዚህ ጋ ያለው። የሰሃባዎች አደራ፣ አሚርነት አደራ እኔ ላይ አለብኝ። ይህንን እያወቅኩኝ አደጋ ውስጥ አልጥላቸው በማለት ዑመር ብን ኸጣብ ረዲየላሁ አንሁ ይህንን መለሰለት። ከዛ በኋላ እንግዲህ ይህንን አለውና قال فجاء عبد الرحمن بن عوف፣ ዓብድራሕማን ኢብኑ ዐውፍ መጣ። وكان مغتيبا في بعض حاجته፣ በተወሰነ በሐጃው ጉዳይ ወደኋላ ነበረ። በዚህ ውይይት ላይ አልነበረም፣ አልተሳተፈም መጀመሪያ። فقال አለ إن عندي من هذا علما፣ በዚህ ጉዳይ ላይ እውቀት አለኝ፣ እኔ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰማሁት መልእክት አለኝ። يقول ሲሏል إذا سمعتم به بأرض፣ በአንድ ምድር ላይ ከሰማችሁ፣ ወረርሽኝ በሽታ የገባበት ሀገር ሳትገቡ በፊት ከሰማችሁ فلا تقدموا عليه፣ እንዳትገቡ ብለዋሉ። አስታራቂ ሀሳብ መጣ። ይኸው ሱብሓነላህ። ከዛ በኋላ وإذا وقع بأرض፣ አሁንም በአንዲች ምድር ላይ ከተከሰተ وأنتم بها፣ በዛች ምድሯ ላይ እናንተ ውስጧ ላይ ሆናችሁ፣ እናንተ ቦታው ላይ ሆናችሁ አንድ ወባ ወይም ወረርሽኝ በሽታ ከተከሰተ فلا تخرجوا فرارا፣ ከሱ ሸሽታችሁ እንዳትወጡ። አስታራቂ ሀሳብ መጣ። ዑበይደት ብን ጀራህ ያለውም ሀሳብ ትክክል ነው። ዑመር ብን ኸጣብ ያለውም ሀሳብ ትክክል ነው። ስለዚህ ምን መጣ? የነቢዩ ሰለላሁ ዐለይሂ ወሰለም ንግግር إن هو إلا وحي يوحى የተባለው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ይዞ ከቻለ። ከዛስ فحمد الله تعالى عمر بن الخطاب፣ ዑመር ብን ኸጣብ አላህን አመሰገነና وانصرف متفق عليه፣ በአብድራህማን ኢብኑ ዐውፍ ሀሳብ ተገጠመና ጉዞን ቀጠለ። ወዴት? ወደ ሻም አልገባም። የያዛቸውን ሰሃባዎች ይዞ ወደ መጣበት ተመለሰ። አያችሁ፣ ሰሃበተል ከራም ያለ እውቀት መልስ አይሰጡ ነበር። ዑመር ብን ኸጣብ እንዲህ ነው አላለም ነበር። የእሱ ግን ራእዩ ምን ነበር ያለው? አደራ አለብኝ፣ በሽታ መሆኑን እያወኩኝ ግን አደራ እነዚህን ሰሃባዎች ይዤ አልገባም ነበር ያለው። ጠይብ፣ ስለዚህ ከዚህ የምንረዳው ነገር ምንድን ነው? ወረርሽኝ በሽታ የተከሰተበት ቦታው ላይ ከነበርን ሸሽተን መውጣት አይቻልልንም።
እንዳትገቡ የሚል ትእዛዝ ስላለ፣ ሳንገባ በፊት ደግሞ ካወቅን ደግሞ ወረርሽኝ የተከሰተበትን ቦታ ደግሞ አንገባ። ሸሽተንም አንወጣም ከቦታው፣ ደፍረንም አንገባም ማለት ነው። አላሁ ዐዘ ወጀለ ለሁላችንም ገር አላህ ያደርግልን። ሐዲሶቹ በዚህ አይቆሙም፣ በርካታዎች ናቸው። አላህ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ወሰለላሁ ወሰለም አላ ነቢና ሙሐመድን ወአላ አሊሂ ወሰሓቢሂ አጅመዒን።